እኔ ልሞን ነው። ወላሂ አባባልሽ እንዴት እንደሚያስለቅስ የኔ ማር። መቼ ነው ግን ከሚላ የሚሞላልን? ኧረ ጊዜ እንኳን ቤት ልንገዛ ተነገር የለሽ ትርፉን ተቀበል አሉ ያንቺ ቤቴ። ወላሂ እኔ እግሬ ተቃጠለ ካሁኑ። ጥየው ነው የምሄደው። አይገርምሽም? ወላሂ ላዚም።
ብዙ ጊዜ አሁን የመጡ እህቶቻችን አብዛኞቹ ቀበጦች ናቸው እንላለን፣ ግን አትፍረዱባቸው የሀገሬ ልጆች። ቀበጥነት ብቻ ሆኖም ሳይሆን ወላይ እስከሚለምዱት ድረስ ነው። እስከሚለምዱት ድረስ ሁሉም ነገር ነው ግራ የሚሆንባቸው። እናማ ግን ምንም ይሁን ምንም የሀገሬ ልጆች እንደዚህ ብላችሁ በአንዴ ተስፋ መቁረጥ የለባችሁ። የኔ ወርቅ እህት ምን በወጣሽ ትሞቻለሽ? እኔ ቅጥል ልበልልሽ፣ ገና ካሁኑ እግርሽ ተቃጠለ። እኔ እኮ ከድሮም ተይሄቴ ይቅርብሽ፣ አረብ ሀገር ድካም ነው ምናምን ብዬሽ ነበረ፣ ግን አንቺ አልሰማልሽ። እናማ ያጋጥማል አንዳንዴ። በዚህ አጋጣሚ የመዳም ቤት ስራ ለከበዳችሁ እህቶቼ ዛሬ የምላችሁ ነገር አለኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። ወይም ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የሀገሬ ልጆች እንግዲህ ዛሬ የመጣሁበት ቪዲዮ ደግሞ ለየት ይላል። አዲስ ለመጣችሁ እህቶቼ በእርግጠኝነት ትጠቀምበታላችሁ። እስከ መጨረሻ አድምጡት። በዚህ አጋጣሚ ካላስቸገርኳችሁ like አድርጉልኝ እስኪ። አካውንቴ ወይም ቻናሌ እንዳለ warning በ warning አድርገውብኛል። እኔ ምን መጥፎ ስራ ሰርቼ እንደሆነ አላውቅም። ብሳደም ደላላ ነው እና ሪፖርት እያደረጉብኝ ነው መሰል warning በ warning አድርጎኛል። እና like በማድረግ ተባበሩኝ ማለት ነው። እና ውድ ቤተሰቦች እንግዲህ ቀደም ሲል አንዲት ስትናገር አፏ የሚጣፍጥ ለዛ ያላት አዲስ ስደተኛ እህታችን ነበር ቀንጨባ አድርጌ ያስደመጥኳችሁ። እንግዲህ ያው ሁላችንም በሚባል መልኩ ከሀገራችን ስንወጣ አቅደ ነው የምንወጣ፣ የምንጠብቀው ነገር አለ። ገብቷቸዋል። ከዚያ ሆነን የጠበቅነው ከዚያ ሆነን ያቀርነው እና ከዚህ ከመጣን በኋላ የምናየው ነገር ደግሞ አልገናኝልንን ስል ተለብለን ተስፋ የምንቆርጥ እህቶች አለን ማለት ነው። ልክ ለምሳሌ እንደዚህ እህታችን እንደሰማችኋት እንግዲህ ከጓደኛዋ ጋር እያወራች ነበረ። ከሀገሯ ስትወጣ እንግዲህ ቤት ለመግዛት ብዙ ነገር ለማድረግ ቤተሰቧን ለመለወጥ ነበረ። ገባችሁ? እሷ ግን ገና ካሁኑ ደክሞኛል፣ ልሞት ነው፣ እግሬ ተቀጠለ፣ ተነገደልሽ፣ ትርፍ ተቀበይ፣ ብቻ ብዙ ነገር፣ ኧረ ወላሂ ላዚም ምን በወጣኝ ጥየው ነው የምሄድ ምናምን እያለች ሰምታችኋታል። እና በትንሹ ተስፋ መቁረጥ የለባችሁም የሀገሬ ልጆች ማለት ነው። ስኬት የሚመጣው በአንዴው አይደለም። ገብቷችኋል? ቀስ በቀስ በጥረት ነው። ሁሉም ሰው አረብ ሀገር ሁሌም እንደምላችሁ፣ በዚህ አጋጣሚ ሁሌም እንደምላችሁ 10 አመት ቆየው፣ 7 አመት ቆየው፣ 6 አመት ቆየው ሲላችሁ የምሰሙት ሰው እመኑኝ ተመችቶት አይደለም። የሀገሬ ልጆች ችሎ ነው። ገባችሁ? አንድ ሰው ከሚፈልገው ዓላማ ለመድረስ ብዙ ዋጋ መክፈል ግድ ይለዋል። ብዙ ነገር ማሳለፍ፣ ብዙ ነገር መቻል ግድ ይለናል። ስለዚህ በቀላሉ ተስፋ አትቁረጡ። አዲሱ ናችሁ መታችሁ የሚደክማችሁ እግራችሁ የሚቃጠሉ ለምን እንደው ታውቃላችሁ? ስላልለመዳችሁት ነው። ገብቷችኋል? ለምሳሌ እንደኔ የገበሬ ልጅ የሆናችሁ አሁን እኔ ከዚህ ቆይቻለሁ አይደል? ኢትዮጵያ ገብቼ ልክ እንደ ድሮ አባቴ እርሻ እያረሰ አግኝቼ ሞፈሩን ተቀብዬ ላርስ ብሞክር ወይንም ልቆፍር ብሞክር እጄ ተለብሎ ውሃ ይቋጥራል። እጄ ተለብሎ ይላላጥብኛል። ገብቷችኋል? እጄን ተሎ ያመኛል። ለምን እረስቸዋለሁ፣ አልለመድኩትም እስከምለምደው ድረስ። ከዚያ ግን ያን ስራ ደግሞ በተደጋጋሚ ከለመድኩት ምንም አይሆንም። ለምን በቃ ይለማመደዋል። ገብቷችኋል? እና አረብ ሀገርም ደግሞ ሁሉም ስራ በሚባል መልኩ ቆመን ስለምንሰራ እግራችን ለረጅም ሰዓት ስንቆምበት የማበጥ የማቃጠል ስሜት አለው። ያ የሚሆነው ደግሞ በዚህ አይቀጥልም ኢንሻላ እስከምትለምዱት ድረስ ነው። ማታ ላይ ስልክ ከማፍጠጣችሁ ይልቅ እንደዚያ ቆማችሁ የዋላችሁበት እግራችሁ እንዳያቃጥላችሁ ወደ ሌላ ነገር እንዳይቀየርባችሁ እንትን ሳፋ ላይ ወይንም ደግሞ መዘፍዘፊያ ላይ ውሃ አድርጋችሁ ጨው አድርጋችሁ እግራችሁን እዚያ ላይ ራሱ ቁጭ ብታደርጉት ለ30 ደቂቃ ለ40 ደቂቃ ስልክ እንኳን እየጎረጎራችሁ ክፍላችሁ ውስጥ ስትገቡ ማለት ነው። ክፍል የሌላችሁ ደግሞ ሻወር ስትገቡ ከመሬቱ ላይ ራሱ ውሃ ፍሳችሁ ጨው ጨምራችሁ ሎሚ አድርጋችሁ እንደዚያ ማድረግ ትንሽ ያስታግስላችኋል። ማታ ከመተኘታችሁ በፊት በቫዝሊን እሹት እሺ፣ እንጂ እግሬ ተቃጠለ ደከመኝ ብላችሁ ልሞት ነው ብላችሁ በአንዴ ተስፋ መቁረጥ የለባችሁም። ወላይ በዚያ አንድ ነገር ልንገራችሁ በነገራችን ላይ ማለት ነው የሀገሬ ልጆች አዲስ ሆነን ወደ አረብ ሀገር መተን አስጠላኝ ደከመን ብላችሁ በዚህ ሁኔታ ውስጥ ሆናችሁ ለራሳችሁ ሂዳችሁ ስራ የምትጀምሩበት ነገር ሳይኖራችሁ ወደ ሀገራችሁ ብትመለሱ እመኑ የበለጠ ነው የሚያስጠላችሁ፣ የበለጠ ያስጠላችኋል ሀገራችሁ። ከዛ በኋላ ማለት ነው ቤተሰብ ጋር ራሱ መግባባት ያቅታችኋል። ምን ነው ባልተመለስኩላችሁ ነው የምትቆጩት። ወላይ በራሴ ያየሁት ነገር ነው ማለት ነው። በጣም ነው የሚያስጠላችሁ። ማለት አረብ ሀገር ላይ አንዳንዴ ጠንክራችሁ ለመስራት የሚያግዛችሁ ምን እንደታውቃላችሁ? ኢትዮጵያ ደርሶ መምጣት በነገራችን ላይ ያጠነክራችኋል፣ ጠንክራችሁ እንድትሰሩ ያደርጋችኋል።
ግን አንዴ በመጣችሁት ምናምን ነገር ከዚህ ላይ ከቆያችሁ ብዙም አይመቻችሁም፣ ትሰለቻላችሁ። ገባችሁ? ግን ሂዳችሁ ስታዩት ያለው ሁኔታ የሀገሩ ሁኔታ በራሱ አስገድዷችሁ ጠንክራችሁ እንድትሰሩ ያደርጋችኋል ማለት ነው። ስለዚህ ጠንካሮች ነው የሀገሬ ልጆች። ስራ የከበዳችሁ ልጆች ደግሞ ስራው እንዴት መስራት እንዳለባችሁ በራሳችሁ ቢሆን እቅድ አውጥታችሁ ስሩ። ለምሳሌ ለመስራት የከበዳችሁ ካላችሁ ማታ ላይ ጽፋችሁ አስቀምጡ። ጽፋችሁ የምታስቀምጡት ምንድን ነው? ምን መስራት ምን ማስቀደም እንዳለባችሁ ገብቷችኋል። ከዚያ ያንን ስራ በየቅደም ተከተላችሁ ከሰራችሁ፣ ካልፈራችሁ፣ ቋንቋ መልመድ ደግሞ ግድ ይላችኋል። ለምን ብትሉ ቋንቋ ካልለመዳችሁ ስራውም ስለሚከብዳችሁ፣ ገባችሁ? ቋንቋውን ካልለመዳችሁ ከሰዎቻችሁ ጋር መግባባት ስለሚያቅታችሁ፣ ስለዚህ ቋንቋ ልመዱ። ብዙ ጊዜ አሁን ከጓደኞቻችሁ ጋር ራሱ እንደዚህ ስታወሩ አረብ ሀገር የቆዩ ጓደኞች እህቶች ካሏችሁ ከእነሱ ጋር ራሱ በአማርኛ ከምታወሩት በአረበኛ ቢያዋሯችሁ እስከምትለምዱ ድረስ ማለት ነው። እኔ የማውቃት አንዲት ልጅ ነበረች እና በአማርኛ አውሪኝ ስላት አታወራኝም ነበር። ለምንድን ነው የማታወሪኝ ስላት አረበኛ ይጠፋብኛል ትለኛለች። ወላሂ ትለኝ ነበር ማለት ነው። እና ስለዚህ እንደዚህ በቀላሉ ለምንድን ነው ተስፋ የምትቆርጡት? ጠንክራችሁ ከሰራችሁ አይደለም አንድ ቤት ሌላ ቤት መግዛት ትችላላችሁ። ግን ያ ሁሉ የሚሆነው በምንድን ነው? በትዕግስት። ያ ሁሉ የሚሆነው እንዴት ነው? በጥረት እንጂ ዝም ብሎ በአንድ መታችሁ ዛሬ መታችሁ አንድ አመት 2 አመት ሰርታችሁ ቤት መስራት አልቻልኩም ብላችሁ በአንዴ ተስፋ ልትቆርጡ ለምን ተስፋ ትቆርጣላችሁ? የሀገሬ ልጆች፣ አሁን ላይ ኢትዮጵያ ላይ ካለው ሁኔታ አንጻር ሲታይ ወላሂ አረብ ሀገር ይሻላል። የሀገሬ ልጆች፣ አረብ ሀገር ይሻላል። ኢትዮጵያ ላይ ራሱ ማለት ነው ጥንድ በሬ ያለው እህል ቀምሶ የሚያድር ራሱ በዚህ ጦርነት ጊዜ ማለት ነው ልጁ አረብ ሀገር ያለችለት ሰው ነው። ስለዚህ በቀላሉ ተስፋ ቆርጣችሁ የመታችሁ ጥሩ ቤት ደርሷችሁ ስለደከማችሁ ብቻ፣ ስላስጠላችሁ ስለደበራችሁ ብቻ ስራችሁን አበላሽታችሁ ባካችሁን ወደ ኢትዮጵያ አትሄዱ። በኋላም ትቆጩበታላችሁ። ድጋሜ እውነቴን ነው የምላችሁ፣ ወላሂ አረብ ሀገርን አይታችሁ አሁን ላይ እንደዚህ ተቃጠልኩኝ፣ አሁን ላይ እንደዚህ ሞትኩኝ፣ ሄድኩኝ ብላችሁ ኢትዮጵያ ብትገቡ እንኳን አትቀመጡም። ሲጀመር አትቀመጡም። ተመልሳችሁ ነው እየተክለፈለፋችሁ የምትመጡት። ገባችሁ? ግን ያጠነክራችኋል። አሁን ተመልሳችሁ ሂዳችሁ ድጋሜ ብትመጡ ሂዳችሁ ኢትዮጵያን ካያችሁት በኋላ ትጠነክራላችሁ። ግን ከመሄድ ከመምጣቱ ማለት 3 4 5 6 ዓመት እንኳን ሰርታችሁ ቤት መስራት ቤት መግዛት ባትችሉ እንኳን ቢያንስ 2 ዓመታችሁን በሚገባ ሰርታችሁ ከዚያ በላይ አረብ ሀገር ላይ መቆየት መስራትም አልችልም ብላችሁ ለራሳችሁ ካሳመናችሁት ቢያንስ ለራሳችሁ የሚሆን ነገር ይዛችሁ መሄድ አለባችሁ። የሆነ ስራ ጀምራችሁ የምትሰሩበት ብር ይዛችሁ ሂዱ። ለቤተሰብ መርዳት ለቤተሰብ ማድረግ እንኳ ባትችሉ ለራሳችሁ ማለት ነው የሆነ ነገር ሳትይዙ ወደ ኢትዮጵያ እንደዚህ ተስፋ ቆርጣችሁ እንዳትመለሱ። ገባችሁ? ምክንያቱም ሰዎቻችሁ ጥሩ ሆነውላችሁ ደሞዝ እየተከፈላችሁ ጥሩ ቤት ገጥሟችሁ እያለ እናንተን ስለደበራችሁ እናንተ እግራችሁ ስለተቃጠለ ብቻ ተስፋ አትቁረጡ። የሀገሬ ልጆች ስንት ጀግኖች እኮ አሉ ወላሂ፣ ስንት ነገር ችለው የሚሰሩ፣ ስንት ስንት ነገር ወላሂ። አሁን እቺ ልጅ እንደሰማችኋ ሌላ ችግር የለባትም። እግሬ ተቃጠለ ገና ካሁኑ እንደዚህ ሁኜ ሰርቼ ነው ወይ ቤት መስራት የምችለው፣ እንደዚህ ሁኜ ሰርቼ ነው ወይ ብዙ ነገር ማፍራት የምችለው እያለች ነው። በሚገባ ተፈሪያለች በደንብ። ተስፋ አትቁረጭ። ሰው ተስፋ ከቆረጠ ነው በቃ ሁለመናው የሚሞተው ማለት ነው እንጂ እናንተ ልባችሁን አታስንፉት። አደርጋለሁ የሚለውን ነገር ለራሳችሁ አሳምኑት። ደግሞ እኮ አሁን ጊዜ እኮ እድለኞች ናቸው። አያችኋት? ኢንተርኔት ተሰጥቷት እንደፈለገች ከቤተሰብ ጋር እንደፈለገች ከጓደኛዋ ጋር እያወራች። ስንቶች አሉ ሀታ ስልክ እንኳ የማይፈቀድላቸው የሀገሬ ልጆች በ3 ወር አንዴ ብቻ ቤተሰቦቻቸውን እያወሩ እሰራለሁ እለወጣለሁ ብሎ ዝቅ ብሎ የሚኖሩ። ስለዚህ ተስፋ አትቁረጡ ነው በቃ የዛሬ መልእክቴ። ተስፋ አትቁረጡ። ቋንቋ በደንብ ተማሩ፣ ስራውን ያቀልላችኋል። በቃ ጊዜያችሁ ለራሳችሁ ስጡ። ባለቻችሁ እረፍት ሰዓት እረፍት አድርጉ እስከምትለምዱ ድረስ። ማታ ላይ ስልክ ላይ አታፍጡ። ማታ ላይ እረፍት አድርጉ። ራሳችሁን ተንከባከቡ። ከመተኛታችሁ በፊት እግራችሁ የሚቃጠልባችሁ፣ እግራችሁ የሚያብጥባችሁ በሞቀ ውሃ ዘፍዝፉት፣ በጨው ዘፍዝፉት፣ በሎሚ ዘፍዝፉት፣ በቫዝሊን አሽታችሁ ተኙና አደራ ተስፋ አትቁረጡ።